ታሪካዊ ቦታዎች የጎብኚዎች መዳረሻ እንዲሆኑ የተለያዩ እሴቶችን በመጨመር ሳቢና ማራኪ ማድረግ እንደሚገባ ተጓዡ ጋዜጠኛ ሄኖክ ስዩም ገለጸ። ከተጓዡ ጋዜጠኛ ሄኖክ ስዩም ጋር መስዑድ ጀማል ቆይታ አድርጓል። አብረን እንከታተል።
በ1909 ዓ.ም እንደተገነባ የሚነገርለት ደሴ ሙዚየም የተለያዩ ታሪካዊና ባህላዊ ቅርሶችን በማሰባሰብ ለበርካታ ዓመታት የጎብኚዎች መዳረሻ ሆኖ ቆይቷል። ሙዚየሙ በሰሜኑ ጦርነት ጉዳት ደርሶበት የነበረ ቢሆንም ዳግም አገልግሎት እንዲሰጥ ለማድረግ የጥገና ስራ ተከናውኖለት 90% የሙዚየሙ እድሳት ተጠናቋል። ተጓዡ ጋዜጠኛ ሄኖክ ስዩም ደሴ ሙዚየም ይዟቸው ከነበሩ በርካታ ልዩ ልዩ ቅርሶች አንጻር ሙዚየሙ የደሴ ብቻ አለመሆኑን ይገልጻል።
ባልሳሳት ደሴ ሙዚየምን እንግዲህ ባለፉት 17 ዓመታት አውቀዋለሁ። በተለይ ችግሩ ከመከሰቱ በፊት ወይም ደግሞ ከጦርነቱ በፊት ቢያንስ ቢያንስ ለአንድ ለ20 ጊዜ አይቼዋለሁ። ዞሮ ዞሮ ከተማ ውስጥ የሚገኝ ሙዚየም ስለሆነ ራሱን ደሴ ሙዚየም በሚል ስያሜ ይጠራ እንጂ ከ collection capacity ው አንጻር ስንመለከተው ከተማ አቀፍ ሙዚየም አይደለም። ደሴ ሙዚየም በ ethnography የሙዚየም ስብስቦቹ አቅም ካየኸው የአርጎባን፣ የአፋርን፣ የአማራን፣ የኦሮሞን፣ የትግራይን ባህል የያዘ ነው። ወደ ቅርሶቹ ደግሞ ከመጣህ ቅርሶቹን ካያቸው ቀደም ባሉ ዘመናት የተሰበሰቡ የተለያዩ ቅርሶች አሉት። በተለይ ደግሞ በዋናነት ከአድዋ ጦርነት ጋር ተያይዞ፣ ከሁለተኛው የኢትዮ ኢጣሊያ ጦርነት ጋር ተያይዞ የተሰበሰቡ ቅርሶች አሉና እንደዚህ በዚህ በቅርስ ስብስቡ ደረጃ ካየኸውና ከወከልከው የኢትዮጵያ ሙዚየም ነው ልትለው የምትችል ሙዚየም ነው።
በሰሜኑ ጦርነት ጉዳት የደረሰበትን ሙዚየም የማየት እድል የነበረው ተጓዡ ጋዜጠኛ በወቅቱ የነበረው ሁኔታ ተስፋ አስቆራጭ ቢመስልም አሁን ላይ ሙዚየሙን ከበፊቱ ይዞታው የተሻለ ለማድረግ የተሰራው ስራ እንዳስደሰተው ተናግሯል።
የሚገርም በአጋጣሚ እንደ እድል ሆኖ ሰሜን ኢትዮጵያ አካባቢ በጦርነቱ የወደሙ የቱሪስት መስህቦችና ቅርሶችን የሚያጠናውን ቡድን ይዘው ከመጡ ሰዎች አንዱ ነኝ እና እኛ እዚህ ስንደርስ በጣም የሚያሳዝን ነገር ነበረ። ብዙ ሀብቶች ወድመው፣ ብዙ ቅርሶች ሜዳ ላይ ተበታትነው ዛሬ ደሴ ሙዚየም እንደዚህ ሆኖ አየዋለሁ ብዬ አላሰብኩም። በጣም አስደናቂ ስራ ነው የተሰራው። እኔ በራሴ እጅግ ተደስቻለሁ። ከምንም በላይ ደግሞ ያስደሰተኝ ዝም ብሎ ሙዚየሙን ወደ ድሮ ለመመለስ አይደለም የተሰራው። ይሄ ሙዚየም ከድሮ የተሻለ ለማድረግ ምድረ ግቢውም ትርጉም ባለው ሁኔታ እንዲለማ የተለያዩ phase ኦች እንዲኖሩት ተደርጎ መታሰቡ በራሱ አስደስቶኛልና ነገ ከነገ ወዲያ ሰው ደሴ መምጣቱን የሚያረጋግጠው እዚህ ቦታ ላይ ደርሶ ፎቶ ሲነሳ ይህን ቦታ አይቼዋለሁ ሲል እንደሚሆን ተስፋ አደርጋለሁ። ጥርጥር የለኝም።
የተለያዩ ታሪካዊ ቦታዎችን የጎብኚዎች መዳረሻ ለማድረግ የተለያዩ እሴቶችን በመጨመር ማራኪና ሳቢ ማድረግ አስፈላጊ መሆኑንም ተጓዡ ጋዜጠኛ ሄኖክ ስዩም ይገልጻል።
እንግዲህ አሁን ሰው ወደ ሙዚየሞች ለመሄድ እንቅፋት የሚሆኑበት ነገር ሌላ ቦታ የሚስበው ነገር አለ። ሌላ ቦታ የሚስበውን ነገር እዚህ እንዲስበው ማድረግ ነው። So ሙዚየም ውስጥ ወደፊት ፊልሞች የሚያይበት፣ መጽሐፎቹን የሚያስመርቅበት፣ ለሰርግ ለልደት የሚመጣበት፣ ሰርግ ተጠርቶ ጎራ የሚልበት ከሆነ ከሙዚየሙ ጋር ቤተሰብ፣ ዋናው ነገር ምን መሰለህ፣ ሰዎችና ሙዚየሞች ቤተሰባዊ ግንኙነት ሊኖራቸው ይገባል። ከሆነ ሙዚየሞች ትምህርት ቤት ናቸው። ምን እንዳለው ካየ በኋላ አይቀርም። ያንም ማድረግ አለበት። ሁለተኛ ሙዚየሞች በጣም event ኦች ሊኖራቸው ይገባል። ኩነቶች መኖር አለባቸው። ተከታታይ ኩነቶች መኖር አለባቸው። ይሄ ትልቅ ቦታ ነው። ከአድዋ ጋር ታሪካዊ ግንኙነት አለው። እንዲህ አይነት ቦታ የአድዋ ድል በዓልን ብታከብር፣ ይሄ ከድል በዓል ጋር ግንኙነት አለው። የድል በዓል ብታከብር፣ ብዙ ነገሮች ብታደርግበት፣ ከባህል ጋር ግንኙነት አለው። የደሴን ባህል ብታሳይበት፣ ብታስተዋውቅበት፣ እንዲህ እያደረግን ከሰራን ወጣቱን ወደዚህ የመሳብ፣ የመጋበዝ፣ የማስተዋወቅ ነገር አለ።